ገዳማትና አብነት ትምህርት ቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ መልክና ውበቶች ናቸው። ከነገረ ሃይማኖት አስተምህሮች ባለፈ የትምህርትና የእውቀት ማዕከል፣ የጥበብ ምንጭና ትምህርት ቤት፣ የግብረ ገብነት መማሪያና ሕያው ማሳያዎች ሆነው አገልግለዋል፣ በማገልገል ላይም ይገኛሉ። ሀገር በደስታና በችግር ጊዜ ጸንታ እንድትኖር በማህበረሰቡ ላይ የሰረጸ ቀና አስተሳሰብና የሕይወት መርህ እንዲኖር በማድረግ የገዳማትና አብነት ትምህርት ቤቶች ሚና ከአስተምህሮ ባለፈ አኗኗራቸው በራሱ የሚነበብ መጽሐፍ ሆኖ ዛሬ ላይ ሀገራችን በብዙ ውስብስብ ሁኔታዎች ውስጥም ሆና እንድትቀጥል ያበረከቱት አስተዋጽኦ የማይተካ ነው። ሆኖም ይህ የገዳማትና አብነት ትምህርት ቤቶች አበርክቶ ለመቀበልና እውቅና ለመስጠት የተቸገሩ የቤተ ክርስቲያንና የሀገር የውስጥና የውጭ ጠላቶች በከፈቱባቸው ርዕዮተ ዓለማዊ ፈተናዎችና የተሳሳቱ ትርክቶች ምክንያት ለተለያዩ መጠነ ሰፊ ችግሮች ተዳርገዋል። በውስጥ በቤተ ክርስቲያንና በምዕመናን ዘንድ ከተሰጠው ትኩረት ማነስና ከተፈጥሯዊ ሰው ሰራሽ አደጋዎች ጋር ተደምሮ ገዳማትና አብነት ትምህርት ቤቶች እንዲዳከሙ፣ የአባቶች መምህራንና ደቀ መዛሙርት ቁጥር እንዲቀንስ አድርገዋል። ማኅበረ ቅዱሳን ከ1991 ዓ.ም. ጀምሮ የችግሩን ምንጭና መፍትሄ ለመረዳት ባደረገው ጥረት ችግሩን ለመቅረፍ ሰፊ ጥረት ያደረገ ሲሆን፣ የቤተ ክርስቲያን አባላትና ምዕመናንን በማሳተፍና የድርሻቸውን እንዲወጡ በማድረግ ከ155 በላይ ፕሮጀክቶችን በገዳማትና አብነት ትምህርት ቤቶች ላይ ተግብሯል። ለአብነት ያህል በ2014 ዓ.ም. ብቻ አምስት የአብነት ትምህርት ቤቶች ማጠናከሪያና ማስፋፊያ ፕሮጀክቶችን አጠናቆ በማስመረቅ አገልግሎት እንዲጀምሩ አድርጓል። አዳዲስ አምስት የአብነት ትምህርት ቤት ማጠናከሪያና ማስፋፊያ ፕሮጀክቶች እንዲጀመሩ አድርጓል። በ167 ጉባኤ ቤቶች የሚገኙ 229 የአብነት መምህራንና 1949 የአብነት ተማሪዎችን ወርሃዊ የገንዘብ ድጎማ በማድረግ ትምህርታቸውን አስቀጥሏል።
በ2014 ዓመተ ምህረትም ማህበረ ቅዱሳን እነዚህን የገዳማትና አብነት ትምህርት ቤት ማጠናከርና መደገፍ ስራዎች ለማስቀጠል ፕሮጀክቶችን ቀርጾ፣ ፕሮግራሞችን ዘርግቶ፣ እቅድ አቅዶ ሲንቀሳቀስ የነበረበት ሁኔታ ነው ያለው። በዚህም በተለያዩ ገዳማትና አብነት ትምህርት ቤቶች ላይ ፕሮጀክቶች ተተግብረዋል። ቋሚና ጊዜያዊ ድጋፎች ተደርገዋል። ልዩ ልዩ ተግባራት ተከናውነዋል። እነዚህ የታቀዱ ፕሮጀክቶች ጊዜያዊ ድጋፎች እንዲደረጉ፣ ፕሮጀክቶች እንዲተገበሩ፣ ቋሚና ጊዜያዊ የተለያዩ ስራዎች እንዲሰሩ በማድረግ ረገድ የምዕመናን ድጋፍ እጅግ ከፍተኛ የነበረበት ሁኔታ ነው ያለው።
ለ100 መምህራንና ደቀ መዛሙርት የአባ ጊዮርጊስ ዘጋስጫ ነጻ የትምህርት ዕድል በመስጠት የአብነትና አስኳላ ትምህርት እውቀት ባለቤቶችና ዘመኑን የዋጁ አገልጋዮች እንዲሆኑም አስችሏል። 3102 አባቶች መነኮሳት፣ የአብነት መምህራንና ደቀ መዛሙርት ልዩ ልዩ የአቅም ማጎልበቻ ስልጠናዎችን እንዲያገኙ በማድረግ ለሐዋርያዊ ተልእኮና ስብከተ ወንጌል አገልግሎት ዝግጁ በማድረግ የቤተ ክርስቲያን ጠበቆች እንዲሆኑ አድርጓል። በወቅታዊ ሁኔታዎች ምክንያት ጉዳት ለደረሰባቸው 12 ገዳማትና 13 አብነት ትምህርት ቤቶች ጊዜያዊ ድጋፍ በማድረግ አገልግሎታቸው እንዲቀጥል የልጅነት ድርሻቸውን ተወጥተዋል።
በተለይ 2014 ዓመተ ምህረት ሀገራችን ከነበረችበት ወቅታዊና ነባራዊ ሁኔታ አንጻር እንዲሁም እንደ ሀገር ካለው የኢኮኖሚ ውድነት፣ የኑሮ ውድነት አንጻር በሀገር ውስጥም ከሀገር ውጭም ያሉ ምዕመናን የነሱን ፍላጎት በመተው የቤተ ክርስቲያን ጉዳይ፣ የአብነት ትምህርት ቤትና የገዳማት ጉዳይ ይበልጣል፣ ያገባናል በማለት ካላቸው ሳይሆን ከሌላቸው ከጉድለታቸው በመደገፍ ፕሮጀክቶቹ እንዲተገበሩ፣ ቋሚና ጊዜያዊ ስራዎች እንዲሰሩ፣ ወቅታዊ ድጋፎች እንዲደረጉ ለገዳማቱ ለአብነት ትምህርት ቤቱ በችግራቸው ጊዜ በመድረስ ያበረከቱት አስተዋጽኦ እጅግ ከፍተኛ ነው። እጅግ ከፍተኛ ነው። በገንዘብም በአይነትም ያደረጉት አስተዋጽኦ በእውነት እጅግ ከፍተኛ ነው።
በ2015 ዓመተ ምህረትም ማኅበረ ቅዱሳን ፕሮጀክቶችን ቀርጾ እንደ እቅድ አቅዶ ረድኤተ እግዚአብሔርን አጋዥ በማድረግና ምዕመናንን በማስተማር ገዳማትና አብነት ትምህርት ቤቶችን ለማጠናከር ዝግጅቱን ጀምሯል።
በ2015 ዓመተ ምህረት ገዳማትና አብነት ትምህርት ቤቶችን ለማጠናከር ለመደገፍ ሰፊ እቅዶችን አቅዷል። ፕሮጀክቶች ተቀርጸዋል። በተለይ ይህ ዓመት የማህበረ ቅዱሳን አራተኛው ስልታዊ እቅድ የማጠናቀቂያ ዓመት ነው። ከዚህ አንጻር በገዳማትም በአብነት ትምህርት ቤቶችም ላይ ከዚህ በፊት ያላሳከናቸው ነገር ግን በስትራቴጂክ በስልታዊ እቅድ ውስጥ የተያዙ ፕሮጀክቶችንና ሌሎች ፕሮግራሞችንና ተግባራትን ለመፈጸም ሰፊ እቅድ የታቀደበት ዓመት ነው። ነባር አብነት ትምህርት ቤቶችን ከማጠናከር አንጻር የተቀረጹ ፕሮጀክቶች አሉ። እንዲሁም አብነት ትምህርት ቤት ባልተስፋፋባቸው አካባቢዎች ደግሞ አዳዲስ አብነት ትምህርት ቤቶችን ለመገንባት ለማስፋፋት ተመሳሳይ እቅዶች የተያዙበት ሁኔታ ነው ያለው። ሌላኛው ገዳማትና አብነት ትምህርት ቤቶችን አቅም ከማጠንከር አንጻር ከፍተኛና ልዩ ትኩረት የምናደርግበት የአብነት መምህራንና የተማሪዎች ስልጠና ፕሮጀክት ነው። ይህም እንዲሁ ከዚህ በፊት ካሉት ዓመታት ሰፋ ባለ ሁኔታ 2015 ላይ የታቀደበት ሁኔታ አለ። እንዲሁም የአባ ጊዮርጊስ ዘጋስጫ ነፃ የትምህርት እድልን ውጤታማ ለማድረግ ተመሳሳይ እቅዶች የተያዙበት ሁኔታ ነው ያለው።
በዚህም መሰረት በያዝነው በጀት ዓመት የተጀመሩ የአፋር አዋሽ አርባ ደብረ ሐራ ቅዱስ ሚካኤል አቡነ አረጋዊ ገዳም፣ የሶማሌ ጅግጅጋ ደብረ ሰዋሰው ቅድስት አርሴማ ገዳም፣ የአርሲ ማህደረ ስብዓት በዓታ ለማርያም ወቅዱስ ፋኑኤል ወቅዱስ ዮሐንስ ወልደ ነጎድጓድ ገዳም፣ የጎንደር የደብረ መድኃኒት አብየ እግዚእ ኪዳነ ምሕረት ወቅዱስ መርቆሪዎስ ቤተ ክርስቲያን ፕሮጀክቶችን አጠናቆ አገልግሎት ለማስጀመርና የምስራቅ ወለጋ ሀገረ ስብከት የደብረ ገሊላ ቅዱስ አማኑኤል ቤተ ክርስቲያን፣ የሰሜን ወሎ አርቢት ቅዱስ ሚካኤል፣ የእንጦጦ ኪዳነ ምሕረት አብነት ትምህርት ቤት ግንባታና ደብረ ሐዊ ቅዱስ ያሬድ ሁለገብ የገቢ ማስገኛ ፕሮጀክቶችን ለማስጀመር ሰፊ እቅድ ተይዟል። የአብነት መምህራንና ደቀ መዛሙርትን ከመደገፍና ለተልእኮ ዝግጁ ከማድረግ አንጻር በ164 ጉባኤ ቤቶች የሚገኙ 217 የአብነት መምህራንና 2000 የአብነት ተማሪዎች ወርሃዊ የገንዘብ ድጎማ ለማድረግ፣ 2188 አባቶች መነኮሳትን የአብነት መምህራንና ደቀ መዛሙርትን የአቅም ማጎልበቻ ስልጠና ለመስጠት፣ ለ402 መምህራንና ደቀ መዛሙርት የአባ ጊዮርጊስ ዘጋስጫ ነጻ የትምህርት ዕድል ለመስጠት የታቀደ ሲሆን እነዚህን ተግባራት ለማከናወን ከ30 ሚሊዮን ብር በላይ ይጠይቃል። ለዚህም ማህበረ ቅዱሳን የምዕመናንን ሁለንተናዊ ድጋፍና ንቁ ተሳትፎ ባለቤትነት ይፈልጋል። ስለሆነም የተቀረጹ ፕሮጀክትና የታቀዱ እቅዶች ተተግብረው ገዳማትና አብነት ትምህርት ቤቶችን እንዲጠናከሩ፣ የተዘጉ አብያተ ክርስቲያናት ተከፍተው አገልግሎት እንዲሰጡ፣ ሐዋርያዊ ተልእኮ እንዲስፋፋና ምዕመናን በእምነታቸው እንዲጸኑ በገንዘባችሁ፣ በሙያችሁና በሐሳባችሁ ድጋፋችሁን ከበፊቱ በተሻለ አጠናክራችሁ እንድትቀጥሉ በቅድስት ቤተ ክርስቲያን በገዳማትና አብነት ትምህርት ቤቶች ስም ማህበረ ቅዱሳን ጥሪውን ያስተላልፋል።